ሰላም ሰላም። በዚህ ፕሮግራም ለማየት እና ለማሳሰብ የፈለግኩት ምንድን ነው፣ ከዚህ ከአንበሳ ወደ መገናኛ በሚወስደው መንገድ ላይ ያው እንደምታዩት እንግዲህ መንገዱ በጥሩ ሁኔታ ተሰርቷል። ግን ከዚህ በፊት የነበሩት ትልቅ ዛፎች ለጥላ የሚሆኑት፣ ካርቦን ዳይኦክሳይድን አምቆ የሚይዙት በሙሉ ዛፎች ተቆርጠው ከተማው ለበረሃነት ተጋልጧል ማለት ነው። እና ይሄ ነገር ስላሳሰበኝ ነው። ለምን፣ ማን ነው፣ እንዴት፣ ለምን እንደዛ እንዲሆን ተፈለገ? እነዛ የነበሩ ትልቅ ዛፎች ሰው ለጥላ የሚሆኑ፣ ነፋሻማ አየር ሊፈጥሩ ይችሉ የነበሩ ዛፎች በሙሉ ተቆርጠው በዚህ መልኩ በጣም ለበረሃነት እየተጋለጠ ነው ከተማው ማለት ነው። እና ይሄ እንዴት ነው ሁላችንም ሊገባን ይችላል። በተለይ ደግሞ አሁን ለ green እዚህ ጋር የምታዩት አረንጓዴ ሳር ያለበት ከስሩ ያለው ቦይ ነው። ዛፍ ቢተከል እንኳን ሊሆን የማይችል ነው። ከስሩ እንደገመቱት ቦይ ተቀብሯል። ከዛ ነው ከላይ green area መሆን የነበረበት ከዳር በኩል ነው እንጂ በዚህ አካባቢ መሆን እንዳለበት አይታይም። ምክንያቱም እዚህ ጋር አሁን ዛፍ ቢተከል እንኳን ከስር ቦይ ስላለ፣ canal ስላለ ሊጎዳው ይችላል፣ ዛፍ ወደፊት ቢተከል እንኳን። እና ይህንን ለማሳሰብ ነው። እኔ በጣም ነው እንትን ያሳሰበኝ ሁኔታ። በእርግጠኝነት አሁን ሰዎች በብዛት በምናይበት ሰዓት እንግዲህ ድሮ ጃንጥላ መያዝ የሚፈቀደው ወይም ደግሞ ባህላችን ጃንጥላ የምንይዘው ለእንትን ነበረ፣ ለዝናብ እንጂ በፀሐይ ጊዜ አልነበረም። ግን አሁን አብዛኛው ሰው በከተማ ውስጥ ሲዘዋወር ጃንጥላ እየያዘ ነው የሚሄደው። ምክንያቱም በጣም ሙቀቱ በጣም ኃይለኛ ነው። ፀሐዩ direct ነው ወደ መሬት ወርዶ ሰውን እያቃጠለው ያለው ማለት ነው። በሙሉ ዛፎች የሉም። ተመልከቱ፣ ድሮ የነበሩ ዛፎች የሉም። እንግዲህ አዲስ አበባን green እናደርጋታለን ተብሏል። ታዲያ የት ጋር ነው ያለው አሁን green ኑ? Green ምንም ነገር green የምናየው ነገር የለም። ይሄ መሬት ላይ ያሉት ሳሮች ናቸው green የሚሆኑት ወይስ የትኛው ነው? ዛፍ የሚባል ነገር በፍጹም የለም፣ ተቆርጧል። እና እዚህ ላይ ማሳሰብ እፈልጋለሁ። በአስቸኳይ ትልልቅ ዛፎች ለጥላ የሚሆኑ፣ ተመልሶ አዲስ አበባ ነፋሻማ እንዲሆን፣ ተመልሶ በረሃ እንዳይሆን፣ ሰዎች በሚጓዙበት ሰዓት በፀሐይ እንዳይቃጠሉ እና ያን ነገር ታስቦ በአስቸኳይ እነዛ የነበሩት ትልልቅ ዛፎች መተከል እንዳለባቸው ይሰማኛል። እና ይህ እንግዲህ የሚመለከተው ክፍል በደንብ ማየት አለበት። ያው ያለውን ሁኔታ ተመልከቱ። ምንም አይነት ዛፍ የለም። እንግዲህ አዲስ አበባን green እናደርጋታለን፣ አረንጓዴ እናደርጋታለን ከተባለ አረንጓዴ መሬት ላይ የተተከለው ሳር ነው ማለት ነው። እኔ ሊገባኝ አልቻለም። እና እዚህ ላይ በደንብ መታሰብ እንዳለበት ነው የሚታየኝ። ዛፎች መተከል አለባቸው። ትልቅ ዛፎች መተከል አለባቸው። የተቆረጡት እንግዲህ ለኮሪደር ልማቱ ሲባል ተቆርጧል። ግን አሁን በምትኩ ከተሰራ በኋላ፣ መንገዱ ከተሰራ በኋላ ዛፍ መተከል አለበት። ካለበለዛ ከተማዋ በረሃ ትሆናለች፣ በረሃ ትሆናለች። ይሄ አንድ ከተማ ልትይዝ የሚገባውን አይዝም ማለት ነው። ስለዚህ የሚመለከተው ክፍል ይህንን ታሳቢ በማድረግ በአስቸኳይ ትልልቅ ዛፎች የሚተከሉበትን ሁኔታ መፍጠር መቻል አለበት። እኔ እንደሚታየኝ ከሆነ በዚህ በዳር በኩል ሳይሆን በዚህ አሁን ሳር ባለበት አካባቢ ሳይሆን በዳር በኩል እየተቆፈረ ድንጋዩ እየተነሳ ዛፎች መተከል አለባቸው። አንዳንድ ሰዎች የዛፍ ጥላቻ ያለባቸው እንዳሉ አውቃለሁ። ለምን እንደሆነ አይገባኝም። እና እነዛን ሰዎች ከዛ ከአካባቢው ገለል አድርጎ የሚመለከተው ክፍል ማለት ነው green area ን የሚወዱ፣ ዛፍ የሚወዱ ባለስልጣኖች እዛ ላይ እንዲቀመጡ እንፈልጋለን። እና ይሄ በጣም ነው ያሳሰበኝ። እውነቴን ነው የምለው። እንደዚህ ሲታይ በጣም እንግዲህ ድሮ የምናውቃት አዲስ አበባ በጣም ብዙ ዛፎች የነበሯት ነች። አሁን ግን ዛፎች የሉም። በሙሉ ዛፎች ተነስተዋል። እዚህ ጋር እንደምታዩት ማለት ነው። ዛፎች በሙሉ የሉም፣ ተቆርጠው ተቆርጠው አሁን የቀረው ምንድን ነው? በረሃነት፣ ህንፃና መብራት ብቻ ነው የቀረው። ምንም አይነት ዛፍ የለም ከላይ እስከታች ድረስ ማለት ነው። እና ይሄ የሚመለከተው ክፍል እንዲያስብበት እጠይቃለሁ ማለት ነው። ካለበለዚያ ያው አዲስ አበባ በረሃ የሆነች እየተቃጠለ ለአንድ ከተማ የሚያስፈልገውን ነገር የማያሟላ ከተማ